አንድ ለየት ያለ ጥያቄ ልጠይቅህ ነው። ዘለቀ ስናውቀው እንግዲህ ከጸጉሩ ጋር ነው፣
አዎ፣ dread ነው።
Dread ነው እና ራስህን እንደው መላጣ አድርገህ አስበው ታውቃለህ?
Dread ነው። No፣ afro ነበርኩ። መላጣ ቁንጮ ነበርኩ። ያው የልጅነት ፎቶዬን ከፈለግሽ፣ አዎ፣ ያው ቁንጮ ነበርኩኝ ትንሽ ልጅ ያለው።
የልጅነት አይ ልጅ ነበር።
ግን ከዘጠነኛ ክፍል ጀምሮ እስከ 12ኛ afro ነበርኩ። ትልቅ afro፣ ያው የዘመኑም ነው ያኔ።
አሁን ፀጉርህን ብታጣው ምን የሚሰማህ ይመስልሃል?
ቆንጆ ነኝ።
ግን አንዳንዴ እንትን ይሄ attachment ይሄ
አዎ፣ ፀጉሬ ምን መሰለሽ፣ ፀጉሬ meaning አለው። ይሄ dread የሚደረገው ራስን ለማክበር ነው። ከአፍሪካ ነው by the way፣ ይሄ ከሌላ ዓለም አይደለም የመጣው። Indigenous የአፍሪካ የፀጉር style ነው። ግብፅን ፒራሚዱን የሰሩት Nubians እንዲህ ነበሩ።
Okay።
Okay። ባህታውያን አሁንም ከዓለማዊ ኑሮ መንፈሳዊ ብለው የመረጡ እንዲህ ነው። እኔም በእውነት አሜሪካን ሀገር ገብቼ ጀሜይካ መጀመሪያ ስሄድና ራስታዎቹን ሳይ፣ ራስታዎቹ explain ሲያደርጉ በእውነት አፍሪካነታችንን ለመያዝ ብለን ነው። እኔም ያው እንግዲህ ከዚህ ስንሄድ afro ነበርኩ። By the way የዚጊ ማርሌ ባንድ ብታይ ከነዚጊም በፊት እኔ ነኝ dread ያደረግኩት።
እውነት?
አዎ፣ ያንን ጥናት ስናደርግ አሁን ስለነ ማርከስ ጋርቬይ፣ ስለ አፍሪካ፣ ስለ አንድነት፣ ስለ ባርነት እንዴት ተገዝተው ሄደው እነሱ ሊወጡ እና እንዴት አፍሪካን ደግሞ ይመለከቱ እንደነበር ሳይ እኔም እኮ ስደተኛ ነኝ አልኩኝ ያኔ። እና ራሳችንን ከመጥፎ ነገር ለመጠበቅ ይሄን አሁን dread ከሆንሽ ብዙ ብልግና ቦታ ውስጥ መግባት አይቻልም። እዛም ቢሆን በጣም ራሳቸውን ይጠብቃሉ real ራስታዎቹ። አሁን even ሰክሮ መንገዳገድ አይቻልም፣ የለም። መጠጥም በጣም አይጠጣም በራስታ አስተሳሰብ። Ital food የሚባል አለ። Ital food ማለት ስጋ አይበላም። እንዲያውም real ኦቹ ጀማይካ ውስጥ ብታይ ጫማም አያደርጉም። በደንብ natural life ነው የሚበሉት። ጥራጥሬ፣ ፍራፍሬ፣ እህል ነገር ነው እንጂ ይሄ ስጋ እንደዚህ ያው አሳ ነው ገፋ ቢል በቱ ገፋ ቢል። እና ያንን በማይበት ጊዜ እኔም እስቲ ሀገሬ እስክገባ ለምን በዚህ ራሴን አልጠብቅም በሚል በጣም በጣም አዎ።
ወደድከው ሀሳቡን?
እንዲያውም ማርሌ እነዚህ አሁን ገና Jheri curl ነበሩ እኔ dread ሳረግ።
በጣም ደስ ይላል።
አዎ፣ ከዳሎል ባንድም በኋላ ሁላችንም አደረገን። ስለዚህ ምንድነው አፍሪካነታችንን ክብራችን ኢትዮጵያዊነታችንንም በዛው ለምን እንዳልኩሽ ራስታዎች ራሳቸውን በጣም ያከብራሉ። ራሳቸውን በጣም በአፍሪካነታቸውና በኢትዮጵያዊነታቸው በቃ ዓለም ዙሪያ ነው እኮ የሚሰብኩት ስለሱና ያንን በማይበት ጊዜ እስቲ እንግዲህ አገሬ እስክገባ እኔም ራሴን መጠበቂያ ነው በማለት ወደዚህ አይነት የ life style 35 ዓመት vegetarian ነበርኩ እኔም ከነሱ ጋር።
በጣም ነው የሚገርም።
አዎ፣ እስኪ እንግዲህ እዚህ ሲመጣ
አሁን ተቀላቀልክ ወደ ቁርጡ ቁርጡ ቁርጡ
ቁርጥ እንኳ ሳይሆን ያው አንዳንድ ዶሮ ወጥ ምናምን፣ አዎ፣ ዶሮ ወጥ ምናምን።
ጠበሰስ ያለችን ዶሮ ወጥ። አይ ጥሩ።
አዎ፣ ሀገሬ ስገባ እንደዛ ሆኗል እንጂ በዛ ነው። ይሄ የኢትዮጵያ ካርታ ነው። እንደምታዩ በቢጫው መስመሩ ነው ግብር ይከፍል የነበረው። ማለት ይሄ በ1630 በእኛ በ1630 ማለት እንግዲህ እና አፄ ፋሲል ወደ ስልጣን እየመጡ ማለት ነው።
1630።
በዛ አካባቢ ነው እና ከዛምቤዚ River እስከ ናይጀር River፣ ከ Lower Egypt እስከ ቀይ ባህር በሙሉ ግብር የሚከፍለው ነው።
እሺ።
ይህን ያገኘሁት ለንደን ነው፣ እንግሊዝ ሀገር።
እውነት?
አዎ፣ አንድ ትልቅ የድሮ እቃዎች antique መሸጫ ሚውዚየም ጎን ነው። እንደምታዩ ኦቶማኖች ናቸው የሰሩት map ኡን፣ የእነሱ sign ነው። Ocean አሁን እዚህ ጋር የሚለው Ocean Ethiopic ነው። የ Atlantic Ocean ራሱ በኢትዮጵያ ስም ነበር የሚጠራው። ህንድ ውቅያኖስም በኢትዮጵያ ነበረ አዎ የሚጠራው እና በጣም አዎ፣ በጦር አይደለም በ wisdom ነው ግብር የሚከፍሉት።
በጣም ሰፊ ነበረች ኢትዮጵያ። በጣም wisdom።
ንጉስ አለ ብሎ ከሌላው አፍሪካ በሙሉ ግብር ሊከፍል ያመጣል። ንጉስ አሉ። ለምን ብዙ ሺህ ዓመት የነበረ አስተዳደር ስለነበረ ኢትዮጵያ ከ Aksumite ጀምሮ፣ አዎ፣ ከዛ ጀምሮ ከዛ ስልጣኔ ጀምሮ Nubians ም አሉ።
አዎ፣ የአክሱም
አሁን ያ የ Nubian ነው። ስለዚህ ትልቁ እኔ እንዲያውም attract ያደረገኝ ይህንን ሳይ Ocean Ethiopic የሚለውን ሳይ በቃ ወደ ባባ በጣም ይሄ ብዙ ውድ ነው፣ ብራና ነው።
በጣም እውነት
በብራና ላይ ነው የተሳለው። ይሄ አዎ።
ራሱን ነው የገዝተህ ይዘህ የመጣ?
ራሱን አዎ፣ ራሱን ገዝቼው ኮፒ አድርጌ ለአንድ ለተወሰኑ አመራሮች ሰጥቻለሁ።
እዚህ መልሰው እንዲገዙ ነው።
እንዲገርም።
አይ እና አፄ ቴዎድሮስም እኮ ኢየሩሳሌም ድረስ እንገዛለን ያሉት ይመስለኛል።
አዎ፣ የተወሰነም እስከ የመን ውስጥ ገብተን አስተዳድረናል። እስከ እንዲያውም የሚል በታሪክ እስከ መሀል ኤዥያም የሄዱ ንጉሳውያን ነበሩ፣ ነገስታት።
በጣም ነው የሚገርም ነገስታት።
አዎ፣ in fact ንግስት ነች አንደኛዋ፣ ስሟን ባላስታውስም አሁን ብዙ ወደ ኤዥያ ውስጥ አሁን ለምሳሌ ኢራክ ውስጥ አማራ የሚል ቦታ አለ።
ሂንዴኬታ።
አዎ፣ ኩሽ የሚል ቦታ አለ ኢራክ ውስጥ፣ ባቢሎን እንግዲህ ኢራክ ያኔ።
የሚገርም ነው።
ስለዚህ የእኛ ስልጣኔ በጣም ሰፊ ነው። በተለያየ ጊዜ ያው ይሰፋል፣ ይጠባል፣ ይመጣል እንጂ ታላቋ ኢትዮጵያ እኔ በበኩሌ ይህንን ያገኘው ጊዜ በጣም ነው ደስ ያለኝ።
ጠባል።
የዛሬ 22 ዓመት ነው ለንደን ውስጥ ያገኘሁት ይህንን።
በጣም ደስ ይላል። በጣም ደስ ይላል።
አዎ ታሪክ ነው። ያው ለልጆቼ አካፍያለሁ አላቸው።
በጣም ደስ ይላል። እውነት በጣም ደስ ይላል።
አዎ በጣም አዎ፣ ወጣቱ generation በተለይ
ይሄው እኛም ተጋራን። በጣም ደስ ይላል። በጣም በጣም ደስ ይላል።
yes።
እውነት ደስ ይላል። እዚህ ፎቶዎችን እያየሁ እንግዲህ ታሪኮች ናቸው።
አዎ ይሄ እንግዲህ የዳሎል ባንድ ነው። ዳሎል ባንድ ከዚጊ ማርሌ ጋራ የመጀመሪያውን ይህንን አልበም ኒውዮርክ ሲቲ ውስጥ ነው፣ የማዶና የምትቀዳበት ስቱዲዮ ውስጥ ነው። ሲግማ ሳውንድ ይባላል። ብሮድዌይ ላይ ነው። ይሄን ያኔ የቀዳን ጊዜ ነው የተነሳ ነው። ዚጊም ያው ወጣት ነበረ በዛን ጊዜ። ይሄ ነው እንግዲህ ኢትዮጵያውያኖች ናቸው majority፣ ሁለት ጀማይካን ብቻ ነው ያለው።
በጣም
አዎ ያው እንደምታየው እኔም dread እንዳልኩሽ የመጀመሪያው dread፣ ሌላው afro ነው።
ወጣቷ የመጀመሪያው
አዎ አልነበረም።
ማንም አልነበረ፣ ያንተ dread ነው።
ዚጊም curl ነው።
አዎ curl ነው።
አዎ በጣም ይሄንንም ያሸነፍነው ይሄ የተቀዳ ጊዜ ነው።
በጣም ያምራል። በጣም
ይሄ አሁን gold ማለት 500,000 ኮፒ ሲሸጥ ነው። ይሄ አልበም ግን 2 ሚሊዮን ተሽጧል። ፕላቲናም ሄዷል በዛን ጊዜ።
ያውን በዛ ጊዜ
አዎ እና ግራሚ አሸንፏል። ሁለት ግራሚ እና ሁለት ፕላቲነም የኢትዮጵያዊ ባንዶች የመጀመሪያው ነን ሆሊውድ ገብተን ዘፍነን ለመቀበል የዛ ጊዜ ታሪክ ነው።
በጣም ደስ ይላል።
ይሄ እንግዲህ ወጣት አርቲስቶቹም ይሄን እያያችሁ አዎ ይደረሳል፣ ይደረሳል።
መውሰድ አለባቸው። ይደረሳል።
እኔ ጎሬ ተወልጄ ነው ሆሊውድ ያገኘሁት።
እውነት ነው።
ይቻላል።
ህልማችን ትልቅ ከሆነ እውነት ነው።
አዎ ጎል ያስፈልጋል።
እውነት ግን በጣም ልጅ ነች እዛ ጋ ያለች።
ጎል። አዎ እቺ ሁለተኛዋ ልጄ ነች። ሃርቫርድ Law School ነው masters ሷን በ human rights law ነው የወሰደችው።
እውነት
አሁን የደቡብ አፍሪካ የህገ መንግስቱ ፍርድ ቤት ነው የምትሰራው።
እውነት
አዎ አሁን መታ ሄደች። የጓደኛዋ ሰርግ አለ ካሊፎርኒያ።
ብናገኛት ጥሩ ነበር።
ትልቅ ቦታ ነው የምትሰራው። የምታኮራ በጣም smart ነች። ብዙ ብር አስወጥታኛለች።
በጣም ደስ ይላል። ስንት ልጆች ነው ያሉ?
የመጀመሪያው ዲግሪ አራት።
አዎ ስንተኛ? ሁለተኛዋ ነች።
ሁለተኛዋ ነች እቺ። አዎ እሷ ሁለተኛዋ ነች።
በጣም ደስ ይላል።
ትልቁ እዛ ጋ አለ። እሱ ፊልም ይሰራል፣ ሆሊውድ ነው እሱ። ይሄ መሀል ላይ ያለው ይሄኛው
አሀ እዚህ ጋር okay። ኦ ያገባ ቅድም የነገርከኝ።
ይሄ አዎ ይሄ አግብቶ ይኸው
ኦ
ይሄንን አድርሷል።
አዎ ቆንጆ ልጅ።
አዎ ላንግስተን ብለውታል። የጸሐፊ ነው፣ የጥቁር አሜሪካዊ ደራሲ ስም ነው የሰጡት።
ኦ የእሱን ስም ሰጡት።
አዎ ባለቤቱ እንትን ነች፣ ትጽፋለች መጽሐፍ እንደዚህ።
በጣም ደስ ይላል። ምናዊ ነች?
አሜሪካዊ ነች። አዎ African American ነች።
አሜሪካዊ ነች። African American።
አዎ so ይሄ ነው።
Okay በጣም ደስ ይላል። የልጅነት ቁንጮህንም እያየሁ ነው እና
አዎ ያው እንግዲህ ቁንጮ ያለው ይሄኛው አሁን ብታዩ በእውነት ይሄ እንግዲህ በልጅነት ይሄው ይሄ ነኝ።
ወይ ቆንጆዬ ልጅ ነበር።
አዎ ይሄ አዲስ ገሰሰ ነው። አቶ አዲሱ ነው። ቁምጣ ለብሶ ቦት ጫማ።
አዲስ ጫማ።
አዎ ይሄ ሙሉጌታ ገሰሰ ነው። ናንዬ ብሎ የዘፈነው አሁን የኮምፒውተር software programmer ነው።
አዎ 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 አዎ
ይሄ አቶ መኮንን ነው። አትላንታ urban planner ነው እሱም።
አናውቀውም እሱን ብዙ ጊዜ አይደል?
እሱ in fact በቲያትር ዓለም ውስጥ ኢትዮጵያ ውስጥ እኛ ከወጣን በኋላ ብዙ ሰርቷል።
እውነት።
አዎ ቲያትር ውስጥ ያሉ ብዙ actor ኦች አሁን እንደዚህ ሲያገኙኝ እሱን ያነሱታል። I think ቲያትር or ጽፏል something art ውስጥ አለ። ግን አሁን እሱ urban planner ኖሮ የአትላንታ ከተማ Urban planning director ነው ለብዙ ዓመት።
የሚገርም ነው። የእናንተን ቤተሰብ ከጥበብ ማውጣት ከባድ ነው። ከጥበብ መለየት ሁላቸውም
እንዳልኩሽ ነው ቅድም prisoner for life ብሏል ራስታ። አዎ።
Prisoner ናቸው።
አይ ጥበብ እኮ አንዴ ደም ውስጥ ካለ ሁልጊዜ አይጠፋም። ሌላ እንዳልኩሽ በህይወት ውስጥ ሌላም ነገር መስራት ጥሩ ነው። ለህይወት family ን ለማስተዳደር ሁሉም በገንዘብ አይሳካም። በኪነት ውስጥ፣ በኪነ ጥበብና ስነ ጥበብ ውስጥ ያለ ግን ለህብረተሰብ ያበረክታል። ለሁሉም ደግሞ እንደዛ እንዳበረከተው መልስ አያገኝም በገንዘብ ደረጃ እና ሌላ ነገር ሲኖር ጥሩ ነው።
እውነት ነው።
ሁሌ ያግዘዋል እና ጥበቡን ደግሞ more ለገቢ ብቻ ሳይሰራ ሲሆን በቀደም ዶክተር አብይም ጠቀስ አድርገውታል።
ያግዘዋል፣ ጥበቡን ያግዘዋል።
ዛሬ ስንት ብር አገኛለሁ ብላችሁ የምትጽፉት አያመጣውም ብለዋል።
እውነት ነው። ለውጡን አያመጣው።
አዎ አያመጣውም፣ ገንዘቡንም ላያመጣው ይችላል።
እውነት ነው።
ስለዚህ ለጥሩ ነገር ለመስራትም ሌላ ነገር ሲኖር ጥሩ ነው እና ሁላችንም በዛ እንሰራለን። እኔ አሁን የዚጊ ማርሌን ዳሎል ባንድን branch out ስናደርግ ሙሉጌታ computer science አጠና፣ አሁን software developer ነው እዚህ።
አዎ፣ ባለፈው እንደውም የእኛ እንግዳም ነበረ ናሁ ላይ በእውነት ነበረ።
አዎ ነበር። Okay፣ አዎ ይሰራል። አሁን ጥሩ ትልልቅ ድርጅቶች ውስጥ እየሰራ ነው።
በጣም
አቶ አዲሱ ገሰሰም እሱ እንኳ በኪነት ሳይሆን በ management ነው።
እሱ በ management ነው የሚታወቀው።
አዎ የዳሎል ማኔጀር ሆኖ ጀመረ። በኋላ የቦብ ማርሌን ልጆች አሳድጎ manage አደረገ።
አዎ፣ እዚህም ያው እነ ጃኖን ያው አውጥቷል።
አዎ ጃኖን፣ ቴዲ አፍሮ፣ ጂጂ ሽባባው በሙሉ እሱ ነው ማኔጀር።
ቴዲ አፍሮም ነበረ። የሚገርም ነው። ስኬታማ ናቸው ደግሞ ሁሉም በጣም ደስ ይላል።
በጣም ሁሉንም። አዎ ትንሹ የኔ ታናሽ አለ ፍቅሩ ገሰሰ። እሱ ደግሞ 10 ዓመት የቴዲ አፍሮ drummer ነበር። እሱ drummer ነው። ቺካጎ ነው አሁን ያለው። እሱ ገና አልመጣም።
የሚገርም ነው።
እና ብዙዎቻችን ያው የቤተሰብ እንትን ስላለ አዎ በጣም ይሄ ነው።
በጣም ደስ ይላል። በጣም ደስ ይላል። በጣም ጥሩ ጊዜ ነው የሰጠህን።
አመሰግናለሁ።
እናመሰግናለን ዘለቀ፣ ጊዜ ይስጥልን።
Okay እሺ፣ አመሰግናለሁ።
ጥሩ ጊዜ የሰጠህን።
አመሰግናለሁ።
ተመልካቾቻችን እንግዲህ ከዘለቀ ገሰሰ ጋር የነበረን ቆይታ ይሄን ይመስላል። ሳምንት በሌላ እንግዳ እንገናኛለን። እናመሰግናለን።
Thank you።
እሺ፣ እሺ፣ እሺ።
አመሰግናለሁ። እሺ።
በደም ፈትል ዘመን በማይቀጨው በፍቅር ተሳስሮ የተቋጨው ልምድ ሆኖ ተሳስቦ ማደሩ አንድ ሆኖ በዕቁብ እድሩ ቡና ሲጠራራ ጎረቤት በተራ እዚህም ቤት እዚያም ቤት ኢትዮጵያ ናት እምበር ንዝላለም ደሚቃ ከም ፀሓይ ብርሃን ዓለም። ኢትዮጵያ ናት እምበር ንዘላለም ደሚቃ ከም ፀሓይ ብርሃን ዓለም። ኣይትፈርስን እያ ዝንተ ዕለት ቃል ኪዳና እያ ኢትዮጵያ ማለት። ኣይትፈርስን እያ ዝንተ ዕለት ቃል ኪዳና እያ ኢትዮጵያ ማለት። ትኑር አገሬ፣ ትኑር አገሬ፣ ትድመቅ አገሬ፣ ትደግ አገሬ፣ ትኑር አገሬ፣ ትበር አገሬ፣ ሁሌም መግቢያዬ ክብሬ። ኢትዮጵያ ተኙማ ወልጀኔ akka abbootii keenya nuskaanee aadaanis teenya biyyi seenyumaa alagaan ka'ee maanu suqumaa tokkummaan keenya ijjijjiiramu maqaan tokkummaa ididdiiramu. አይፈታ የእኛ ጥበብ ሁሉ ድሩ ማጎ ጥብቅ ነው ፈትሉ እንደማይለያይ ጦራችን ያኖረናል ገና ፍቅራችን ተዳድሮ ኖሯል ተከላልሶ ተቀላቅሎ በደም ተወራርሶ ሲሞሽር በጋራ ደግሶ ተካፍሎ ያቅሙን ለግሶ ያጣመረ ማርቆ ነውና እኖራለን በአማን በጤና። ኢትዮጵያ ናት እምበር ንዝላለም ደሚቃ።
ከም ፀሓይ ብርሃን ዓለም ኢትዮጵያና ትንበር ንዘለዓለም ደሚቃ ከም ፀሓይ ብርሃን ዓለም